በኢትዮጵያ የዲጂታል ኢኮኖሚው ለ GDP ው የሚያበረክተውን አስተዋጽኦ ከፍ ለማድረግ የተለያዩ ስራዎች እየተሰሩ ይገኛል። የዲጂታል ኢትዮጵያ 2025 ጉዞ ደግሞ ዘርፉ የሚያስፈልገውን መሰረተ ልማት በማሟላት ከፍተኛ ሚና እየተጫወተ ይገኛል።
የዲጂታል ኢትዮጵያ መሰረታዊ ልማቶች ስለተሰሩ አሁን የሚቀሩን ነገሮች እነዚህ innovation ኖቹ እንዲበረክቱ ማድረግ ነው። የዚህ ደግሞ ዋናው ነገር አንደኛው ፖሊሲው ነው። ፖሊሲው አለ። አሁን ፖሊሲው ወደ ተግባር እየሄደ ሲመጣ ምን አይነት ነገሮች ነው መለቀቅ ያለባቸው የሚሉት ላይ እየተሰራ ያለ ስራዎች ናቸው።
አሁን ጥሩ መሰረቶችን እየጣልን ነው። ስለዚህ እነዚህም መሰረቶች ዋነኛው መነሻ የዲጂታል ኢትዮጵያ 2025 ጥናት ነው፣ ስትራቴጂ ነው። በቅድምም ግምገማ ላይ እንደነበረው ትልቅ እመርታዎችን እያሳየ ነው። በገንዘብ ዝውውር እንዳልኩ ቅድም ከ cash እና ዲጂታል ላይ ያለው ልዩነት መፈጠሩ፣ ከዛ በተረፈ ደግሞ የተለያዩ አዳዲስ products and services digital financial products and services የምንላቸው መፈጠራቸው ትልቅ የሆነ አስተዋጽኦ ያደርጋል ብለን እናስባለን። So ያ ዲጂታል ኢትዮጵያ ስትራቴጂ ፈርቀዳጅ ነው።
ዲጂታል ኢኮኖሚው እየጠነከረና መሰረተ ልማቱ እየተሟላለት በሄደ ቁጥር ሌሎች አገልግሎት ሰጪ ዘርፎችም ወደ ዲጂታል በመቀየር የተሻለ አገልግሎት እንዲሰጡ የሚያስችልና የሚያበቃም ነው።
ዲጂታል ኢኮኖሚው ላይ ያሉትን መሰረተ ልማቶች ባስቀመጥክ ቁጥር ሌሎቹ ሴክተሮች ተያያዥ የሆነ service መስጠት ይጀምራሉ። አሁን እንደጠቀስኩልህ ትምህርት ቀላል በሆነ መልኩ፣ የትራንስፖርት፣ የጤና፣ የግብርና በሰፊ አሁን ግብርና ላይ ከግብርና ሚኒስቴርና ከኢትዮጵያ Agriculture Transformation Institute ጋር የምንሰራው የ smallholder farmers እና small scale producers ላይ እንዴት ግብአትን ቀላል በሆነ መልኩ ማድረስ ይቻላል የሚለው የተጀመረ ስራ አለ። Digital infrastructure ን በመጠቀም እሱን ማሳለጥ የምንችልበት so enabler ነው የምንለው ለዛ ነው።
በኢትዮጵያ የኢኮኖሚ እድገት ላይ ከፍተኛ ለውጥ እያመጣ የሚገኝ ሲሆን በርካታ ስራዎችንም በመፍጠር ለበርካቶች የስራ ዕድልንም ይዞ የመምጣት አቅም አለው።
የስራ እድል ከመፍጠር አንጻር ዲጂታል ኢኮኖሚው ለምን በብዛት innovation ነው። ከባለፉት ዓመታት በነበረው የኢኮኖሚ እድገትና በዲጂታሉ የመጣውን ስታየው በጣም ትልቅ ልዩነት አለ። ብዙ ሰዎችን ለመቅጠር እድል ይሰጣል። በዛ ላይ ደግሞ አሁን ገበያው ላይ የምታያቸው fintech ወይንም የፋይናንስ ተቋማት ተብለው የፋይናንስ ቴክኖሎጂ ተቋማት ተብለው የተመሰረቱት ብታያቸው በወጣት ፈጣሪያን የተመሰረቱ ድርጅቶች ናቸው። እነሱ ደግሞ ቀጣይ ስራዎችን ይፈጥራሉ። So ይሄ ሴክተር የስራ የመፍጠር እድሉ ከፍተኛ ነው። በአጠቃላይ ዲጂታል ኢኮኖሚው ራሱ ስራ የመፍጠር እድሉ ከሌሎች ኢኮኖሚዎች ከሌሎች በፊት ከነበሩ የኢኮኖሚ ስርዓቶች በጣም የፈጠነ ነው።
በዚህ ዘርፍ ላይ እንደ ተግዳሮት የሚነሳውን የሳይበር ጥቃትና የተለያዩ ማጭበርበሮችን ለመከላከልም በዘርፉ ከፍተኛ ባለሙያዎችን ማፍራት እንደሚገባና የግንዛቤ ማስጨበጥ ስራዎችም ሊሰሩ ይገባል ተብሏል።
ግዴታ ባለሙያዎቹ መብዛት አለባቸው። ይሄ cyber security ላይ ባለሙያ መብዛት አለበት። አንድ የዚህ አይነት service የሚሰጡ አማካሪዎች መብዛት አለበት። መሰረተ ልማቱን ደግሞ ኢንሳ እየጠበቀው ነው ያለው። ግን ከኢንሳ ተጓዳኝ እነዚህ በተለይ በምክር አገልግሎት የሚሰማሩ አማካሪዎች ያስፈልጋሉ።
አንደኛ ህብረተሰቡን ከማንቃት ይጀምራል። እዚህ service ላይ engage ሲያደርግ ምን አይነት ችግር ሊገጥመው እንደሚችል አስቀድሞ ከማንቃት ይጀምራል። ሁለተኛ ግን ሁለተኛው part digital financial literacy ወይም ክህሎት የምንለው ነው። እዛ ላይ ይሄ በጣም የረቀቀ ክህሎት ሳይሆን እንዴት አንድ የህብረተሰብ ክፍል፣ አንድ ሰው፣ አንድ ግለሰብ ወይንም ታች ድረስ ሄደህ ጉሊት ላይ ያሉ ነጋዴዎች ራሳቸው ከዲጂታል ኢኮኖሚ ጋር ያላቸውን ትስስር፣ ያላቸውን አካሄድ እንዴት መምራት ይችላሉ እና ሲመሩም ደግሞ መጠንቀቅ ያለባቸው መርሆች ምን ምን ናቸው የሚለውን ከማሳወቅ ይጀምራል።